በርቱልን።
ሰው አጥናፉ እባላለሁ። የደባይ ጥላትግን ወረዳ ብልጽግና ፓርቲ ወጣቶች ሊግ ጽህፈት ቤት ኃላፊ ነኝ። ምናልባት በመጀመሪያ እንኳን ለአዲስ ዓመት 2014 በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። ምናልባት በዛሬው ዕለት እኛ ወጣቶች ያው ዛሬ ሁለተኛ ቀናችን ነው። የእንቁጣጣሽ ቆዳ ለወገኔ በሚል ወጣቶችን በማደራጀት በበጎ ፈቃድ በማሰማራት 459 አካባቢ ቆዳ አሰባስበናል። ይህንንም ወደ ገንዘብ ቀይረን ያው ለወገናችን መድረስ መቻል አለብን። ስለዚህ በዚህም በተለይ እዚህ ቁይ ከተማ ላይ ያሉ ወጣቶች ማህበረሰቡ ቢያንስ የእንቁጣጣሽ ቆዳን ለወገኔ መደገፍ መቻል አለብኝ በሚል በመነሳሳት እየሰጠን ያለንበት ሁኔታ ነው ያለ። በተለይ ማህበረሰቡ ምንድነው አይደለም ይህንን ቆዳ ቀርቶ በኃይልም ኃይላችንን ማጠናከር አለብን፣ በገንዘብ መደገፍ አለብን የሚል ያው ወኔ እያሳየን ያለ። ቀጣይም ቢሆን አሁን እኛ ይህንን በዓልን አስመልክቶ ነው እንጂ ቀጣይም ሎጂስቲክ ላይ በከፍተኛ ሁኔታ ወጣቶች ተሰማርተን የማሰባሰብ ስራ እንሰራለን። ቀጣይ ምናልባት 100 ብር ለወገኔ በሚል የንቅናቄ መድረክ አለን። እሱንም አጠናክረን እንቀጥላለን። የቆዳ ማሰባሰብ ፕሮግራም በኮሚቴ የሚመራ ነው። 9 ኮሚቴ ያለው፣ ሌሎች ወጣቶች በበጎ ፈቃድ አብረው ከዚህ ኮሚቴ ጋር የሚንቀሳቀሱ የሚሰበስቡ አሉ። በተለይ በዚህ ተግባር ግብርና ጽሕፈት ቤትና ጤና ጽሕፈት ቤት መኪና አመቻችቶልን በተለይ በየሰፈሩ እየተንቀሳቀስ የሰበሰብንበት ሁኔታ አለ። ምናልባት እኛን አሁን እያስቸገረን ያለ በተለይ በአላግባብ ለመበልጸግ ወይ ደግሞ ለማደግ ነጋዴው በተለይ ቆዳ የመሻማት ማለት ለመግዛት የመሻማት ሁኔታዎችን እያሳዩ ነው ያሉ። ይሄ ለስራችን እንቅፋት ሆኗል። አሁንም ቢሆን ለቀጣይ የመስቀልን በዓል መሰረት አድርገን የቆዳ ማሰባሰብ ስራ ልንሰራ እንችላለን። እዚህ ላይ ቀደም ተብሎ ነጋዴውና በተለይ እነዚህ የሃይማኖት ተቋማት አብረው ተገናኝተው ውይይት አድርገው የተሻለ ድጋፍ የማሰባሰብ ስራ መስራት መቻል አለብን። ለተፈናቀሉ ወገኖቻችን ሁላችንም ዘብ መቆም አለብን የሚል ወኔ ይዘን ነው እየተንቀሳቀስን ያለን።